እሺ።
አዎ፣ አይ አትግቢ። እኔም ብዙ እንድታወሪ በዚህ ጉዳይ ላይ ጠለቅ ብሎ ማውራቱ እንትን አይደለም፣ ግን በጣም ደስ ብሎኛል። እኔ እንደኔ ወላሂ በጣም ደስ ብሎኛል።
አዎ፣ እኔም በጣም ደስ
ማሊክ በተለይ ማለት እኛው በሚዲያም ላይ ያው እክራም እንደምናውቃት በጣም ጨዋ ሴት ናት። ማለት ረጋ ያለች በቃ ለትዳር የምትሆን አይነት ሴት ነው ያገኘው።
በጣም
በጣም እድለኛ ነው የምልህ በዚህ ነው። ምክንያቱም
እሷም እኮ እኔ ቅድም እንዳልኩትም ያኔ እንደዚህ የተረጋጋች ሰው ናት፣ ጨዋ ናት፣ ጥሩ ሰው ናት። ያኔ እንደዚህ ሮጣ የምትገባም አይደለችም ዝም ብላ ማለት ነው። የሚዲያ ሰው ናት። ብዙ ነገር
አልኩ እኮ ያ በትክክል እና በጣም እድለኛ ነህ።
ሰው እኮ ከመናገሩ በፊት እክራም አለች። እክራም እኔን እንኳን ሚዲያ ላይ ይሄን ያህልም ባታውቁኝም ብዙም ባልታወቅም እክራም ሚዲያ ላይ
እሷን ሚዲያ ላይ እናውቃታለን፣ ግን የተረጋጋች ልጅ ናት። ማሻአላህ።
ጸባይዋም ሁሉ ነገሯ አልሐምዱሊላህ። አላህም ደግሞ እሷን ለእኔ ስለሰጠኝ ያው አላህም መርጦኝ ነው ብዬ ነው አላህን አመሰግነዋለሁ።
ያ
እሷም ደግሞ እዚህ ነገር ውስጥ ስትገባ ሮጣ አይደለም ዘላ አይደለም የገባችው እኮ፣ አስባ አሰላስላ ተረድታ አውቃ ሁሉ ነገር አይታ ግራ ቀኛዋን አይታ ይሆናል አይሆንም ብላ ሰው በሀሳቧ ከራሷ ከህሊናዋ ጋር ተሟግታ ነው የገባችበት እንጂ ዝም ብላ ሮጣ አይደለም።
ይህን እናውቃለን። እኔ በራሴ በጣም የተረዳሁበት መንገድ ነው ያለው። በጣም ብዙ ያልተረዳችሁ ሰዎች እናንተ በጣም ልትረዱት የሚገባው ሕፃን አይደለችም እሷ፣ በጣም ትልቅ ሰው ናት።
ግን እኮ ዜዶ አንድ ነገር አለኝ እኔ ማለት ነው።
ማስተዋል የምትችል ሰው ናት።
ዜዶ በጣም ይቅርታ አድርግልኝና ማለት ነው፣ እነሱ ተዋደው ፈልገው ተጋብተዋል። Already ተጋብተዋል አይደል እንዴ? ሚዲያ ላይ ወጥቶ ለሚዲያ ሰው ማስረዳት ግዴታ አለባቸው እንዴ?
ወፍ
አረ ሲጀመር የለበትም። ምን አገብ ማለት ምንም እኮ እንትን
ሲጀመር ምንም አያገባቸውም። በቃ አይመለከታቸውም ስለእነሱ ህይወት እኮ።
ለማስረዳቱም ቦታ አልሰጧቸውም። ወላሂ ለማስረዳቱም ቦታ አልሰጧቸውም። እሷም አስለን እንደውም ቦታ አልሰጠቻቸውም። ይሄን ያህል እንደውም እንድናገር
እሷ እንደውም በጣም የተመቸችኝ ላይ ቦታ comment ም አልጻፈችላቸውም እንዴ።
መሐመድ የሚባል ሰው አለ ማሊክ።
አንድ ሀሳብ እንድሰጥ ይፈቀድልኝ።
ኢንሻአላህ።
አረ ችግር የለም ቀጥል።
እሺ ጥሩ። የእኔ ጥያቄ አንድ ወንድ ልጅ ሁለት አገባ ማለት ሸሪዓ ያስቀመጠለትን መስፈርቶች ያው ሙሉ በሙሉም ባይሆን የተወሰነውን ማሟላት አለበት ብዬ አምናለሁ። ጭንቅላቱንም ሰፋ አድርጎ ማሰብ ይጠይቃል ብዬም አምናለሁ። በነገራችን ላይ ሁለተኛ ሚስት፣ ሶስተኛ ሚስት ተቃዋሚ አይደለሁም። በየሚዲያውም ቢሆን በምታዊ ከሆነ ሁለተኛ፣ ሶስተኛ፣ አራተኛ ያግቡ፣ አቅሙ የቻለ መስፈርቱን ያወቀ ነው የምለው። ላኪን እኔ አሁን ለአንተ የምጠይቀው ጥያቄ አንድ ነገር ምንድን ነው፣ ልክ ሁለተኛ ማግባትህን አግባ፣ አቅምህ ቻለ፣ መስፈርት ሞላ አልሞላ የምታውቀው አንተ ነህ። ወላኪን ግን ልጆች አሉ፣ ሚስት አለ፣ እሷ ትፍቀድም አትፍቀድም አሁን ይሄም ሸርጥ ላይሆን ይችላል። በሚዲያ ግን ሁለተኛ specially ሁለተኛ እንትን ስትል ማግባትን ስታስብ የመጀመሪያዋ ሚስትህ ፍታትም አትፍታትም ትኑርም ትቀመጥም አንደኛ ሚስትህም ትሆን ለእሷ ሳይኮሎጂና ሞራል መጨነቅ መቻል ነበረብህ። ምክንያቱም ይሄ ከምን የመጣ ነው? እንደነገርኩ ሁለተኛ ሚስት በምናገባ ሰዓት አእምሯችን ሰፊ ሆኖ ማሰብ አለበት። የዚህኛውን ደስታ ስታይ በስተኋላ እንደገና ደግሞ ያለውን ጉዳት ማገናዘብ አለ። የልጆች እናት ናታ። ሁለተኛ ማግባት እንዳለ ሆኖ ግን በሚዲያ ማጯጯሁ ለእኔ ተገቢ ነው ብዬ አላምንም። አንደኛ የልጆች ሳይኮሎጂ ይጎዳል። ሁለተኛ የመጀመሪያ ሚስትህ ሳይኮሎጂ ይጎዳል። ሶስተኛ የሚስትህ ቤተሰቦች መላ ይጎዳል። ምናልባትም ደግሞ የአንተን ቤተሰቦች ጭምር ማለት ነው። ሁለተኛ ሚስት ለማግባት አእምሮ ሰፊ መሆን አለበት የሚባለው ደግሞ ከዚህ ጀምሮ ማሰብ መቻል አለበት። ያለበለዚያ አሁን ወደፊትም የተለያዩ በልክና በእንትን እየተጋባ ሲሄድ በእርግጥ የራስን እንደነገርኩ ያንተን ስለአንተ ህይወት ወይም ደግሞ ስለአንተ አቅም ስለአንተ ማንነት ብዙ ላላቅ እችላለሁ። በማንኛውም መስፈርት ማግባትህ እንዳለ ሆኖ የኔ ጥያቄ ምንድነው? አሁንም ሳይኮሎጂ በሚባለው ለምን አልተጨነክም? ማጯጯሁ ምን አስፈለገ? ለአንተስ የተለየ ስሜት ምን ይሰጥሃል?
አሁን እዚህ ጋር ላቋርጥህና
የሚፈለገው አይደለም።
አንድ ነገር ወደ main point ኡ ጥያቄው ወደ main point ኡ ትመጣለህ። አንድ ጥያቄ እዚህ ጋር አንተ ላቋርጥህና አሁን የእሷ ሳይኮሎጂ በምን ያህል ደረጃ ይጎዳል የሚለውን ነገር ለማወቅ አንተ ይህን ጥያቄ ከማምጣት በፊት የእሷ ሳይኮሎጂ በምን ያህል ደረጃ ይጎዳል ምለውን ነገር አንተ ልታስበው ምን ያህል ጠለቅ ብለህ ስለገባበት ነው ወይስ ሚዲያ ላይ የሚወራውን ወሬ ሰምተህ ነው?
No፣ ይሄ ግልጽ ነው። No፣ ይሄ እኮ ግልጽ ነው። ሚዲያ ላይ አሁን ለምሳሌ ይሄንን ነገር አንድ ሰው የሆነ ሰው እኮ ያስበዋል። ማንኛውም ሰው ይሰማዋል። እንደ ሳይኮሎጂ ሚዲያ ላይ ተጯጯኸ ማለት ለዛ ለሚጯጯህበት ሰው በጣም ጉዳት ነው። ይሄ የታወቀ እኮ ነው።
በምን አወቅ?
አይ አይደለም፣ እንትና ማሜ ምን እንደሆነ ታውቃለህ? እሱ ልልህ የፈለገው ምንድን ነው ምን ያህል ታውቀዋለህ ነው ማለት ውስጡ።
አይደለም። ቆይ ቆይ ቆይ፣ በማለት ትግባ ዜዶ፣ ቆይ በማለት ትግባ አንዴ ዜዶ፣ አንዴ ላስቸግር፣ ዜዶ አንዴ ላስቸግር።
እሺ okay።
ቆይ ይኸውልህ ማሜ ወንድሜ፣ አሁን ለምሳሌ አንተ ስለ እኔ ህይወት እዚህ ጋር define ልታደርግ ወይም መግለጫ ልሰጥ አይደለም። መግለጫ ልሰጥም ካልሆነ ምናልባት ከኔ ህይወት ውጪ በእሷ የሰማው information ወይም ከእሷ ጋር የተገናኘው ያገኘው መረጃ ምናልባት የእሷን ሳይኮሎጂ ጎድቷል አልጎዳም ይሄን ነገር ብለህ የምታስብ ከሆነ ይሄን ጥያቄ ልጠይቅልን ትችላለህ። ምናልባት ሌላው ነገር ደግሞ ለዚህም ነው እኔ ለሰው ለሚዲያ መግለጫና ማብራሪያ ልሰጥ አልፈልግም ምለው ለዚህም ነው። ለሚዲያው መግለጫና ማብራሪያ ለጠየቁኝ ጥያቄ ብሰጥ ኖሮ ይሄ ነገር ይሄን ያህል በደረሰ አልነበረም፣ በተቋጨ ነበር። ግን ሰው የፈለገውን ነገር ያውራ ይንጫጫ፣ ባለማወቅ ነው፣ የእውቀት ማነስ ነው፣ ወይም ያለመረዳት ነው፣ ወይ ብሶት ነው፣ ወይ የሆነ ነገር ነው ብዬ ስለወሰድኩት ነገሮችን ቦታ አልሰጠኋቸውም። ግን በአንተ አገላለጽ የእሷ ሳይኮሎጂ ይሄን ያህል ይጎዳል ብለህ ማሰብ ነበረብህ ካልክ አንተ ምን መረጃ ይዘህ መጥተህ ነው ይሄን ነገር ልታወራ የምትችለው? አንድ ሁለት ደግሞ እንዳልከውም የልጆች እናት ናት፣ የእሷን አቅም ብለህ አውርተሃል። እሱን ከኔ ነው መግለጫ ማግኘት የምትችለው ወይም ከእሷ ነው መግለጫ ማግኘት የምትችለው እንጂ ሚዲያ ላይ ላዝም ስላወሩ ብቻ አንተ ዝም ብለህ በደፈናው በሳይኮሎጂ ዝም ብለህ ሳይኮሎጂ ይዘህ መጥተህ ማውራት እዚህ ጋር አይጠበቅብህም ለማለት ፈልጋለሁ።
እንዴ ቆይ ሁለተኛ
በሳይኮሎጂ አታውራ። ይኸውልህ እዚህ ጋር በሳይኮሎጂ አታውራ። ይሄ የትዳር ጉዳይ ነው። ለትዳር ጉዳይ የቤተሰብ ጉዳይ ስለሆነ በሳይኮሎጂ አታውራ ወይም መላምት አታውራ።
No፣ አሁን እኮ
የሆነ ያገኘው ነገር ግኝት ካለ በግኝት አውራ፣ መላምት አታውራ።
No፣ እንደዛ አይደለም እኮ እኔ እያወራሁ ያለሁት ሁለተኛ አግብቻለሁ ብለህ አይደል?
Okay አልኩህ እኮ አንተ እኮ ያልከው እኮ የእሷን ሳይኮሎጂ ሁለተኛ ሚስት ስታገባ የእሷን ሳይኮሎጂ ምን ያህል እንደሚጎዳ ማወቅ ነበረብህ ካልከኝ አንተ
ይሄ እኮ ግልጽ ነው። ሰው መሆናችን ግልጽ ነው።
ስለ እሷ ሳይኮሎጂ መላምት ሳይሆን ምን ያገኘው ነገር አለ ግኝትህን ንገረኝ።
No፣ አሁን ምን ያገኘኸው ነገር አለ ሳይሆን ወንድሜ ወንድሜ ይኸውልህ ይሆናል አይሆንም አይደለም።
ካልሆነ ጥያቄህን አስተካክለህ አምጣ። ይሆናል አይሆንም የምለውን ነገር አታውራ። እዚህ ጋር ምን መረጃ አለህ? ምን
ወይ ማሊክዬ ተረጋጋና ማለት ነው። ተረጋጋና ማሜ ያውራ። ከዛ እንደ እንትን እየተደማመጣችሁ ገባችሁ።
ነው መናደድ የለብህም። እኔ አሁን ግን
አስለን አንተ ጥያቄ እኮ ትክክል ስላልሆነ ነው ማሜ።
አይ ልክ አይደለም።
no
ምክንያቱም ይሄ ነገር በጣም ወይ ጠለቅ ብሎ ያውቀዋል ወይ ነው ጉዳዩ።
ልክ አይደለም። የምታውቀው ነገር የለም።
የሚያውቀው ከሆነ በግልጽ ይሄን አውቃለሁ፣
አዎ
አይደለም።
ከእሷ የሰማሁት ነገር አለ፣ ይሄ ነገር ጉዳት ነው፣ ይሄ ነገር መሆን የለበትም። ሲጀመርም እኮ እሱ ሊያሳውቅ አልፈለገም። ሰው በራሱ እጅ ነው ሰው ነው እንጂ እንትን ያለው።
እኔ አንድ ነገር ማሊክ አንድ ነገር ትሰማኛለህ?
ሰሚራ ቆይ
ቆይ ዜዶ አንዴ ማሌሽ አንዴ በጣም ይቅርታና መሊክ አንድ ነገር ስማኝ።
ሰሚራ፣
ይሄ ህይወትክ ነው፣ ገባክ? ህይወትክ ነው። አገባክም አላገባክም ሚዲያ ላይ ወተክ መናገሩ በራሱ እኔ አንተን ስህተት ነው ማደርግ። ገባህ አይደለ? ህይወትክ ነው። አምስትም ስድስትም አግባ ኑር፣ በቃ ከተመቸክ ገባህ?
እኔ አስለን የምጠይቀኝ ሰው
አሁን
ሚዲያ ላይ እኮ እሱ
አልፈልግም።
እዚህ ጋር የባሰ ነገር
አይደለም ያወራው ሰሚራ፣ እሱ እኮ
እንደዛ
እየተባባሰ ነው የሚሄደው።
አይደለም ያወራው ሚዲያ ላይ ያወራው ሌላው አካል ነው።
የሚጠይቀኝን ሰው አልፈልግም። ለዛ ጥያቄ መልስም አልሰጥም። እኔ እንግባባ።
በቃ እሱ አስተያየት መስጠት የለበትም።
እኔ አሁን ይኸውላችሁ እኔ አሁን መብሩክ ነው የተባለው፣ መብሩክ ይግባ ሰው መብሩክ ይበል ገብቶ የተባለው እኛ ሌላ ጨዋታ ውስጥ ነው ያለነው። ስለዛ ህይወት እኔ መግለጫም ስላልሰጠው ስላላወራውም ሰዎችም እንዲያወሩም እንዲጠይቁኝም አልፈልግም። ለምን ማብራሪያ ከኔም አላገኙም፣ ከእሷም ስላላገኙ፣ ከማንም ወገን ስላላገኙ፣ ከሶስተኛውም ወገን ስላላገኙ ሚዲያ ላይ የተወራውን ነገር እዚህ ጋር እንደ መረጃ አድርጎ ጥያቄ ለማቅረብ በመላምት የሚወራ ነገር አልፈልግም። እኔ መግለጫ አልሰጠሁበትም ነው የምለው። አላወራውማ እኔ አስለን ስለማንም ስለ ቤቴ አላወራውም። እኔ አላወራውም፣ እስካሁን አውርቻለሁ?
ኧረ አላወራም።
ሁለተኛ ስለማግባትህ ግን አውርተሃል።
እኔ ማውራት ራሱ አትፈልግም። እኔ አውቃለሁ።
አላወራውም፣ ማውራትም አልፈልግም።
No፣ ሁለተኛ ማግባትህን ግን ነግረኸናል አይደል?
እኔ
አሁን ላይ በምታወሩት መጀመሪያ ላይ እነ ሰይዶ ወረባቦ በገቡት ሰዓት ምናምን ያወራችሁት።
በምታወሩት በመላምት አታውራ። አልሐምዱሊላህ አግብቻለሁ፣ በኒካ ማግባቴን አውርቻለሁ እንጂ አውርተናል፣ ተጫውተናል እንጂ ሌላ ስለ ቤተሰቤ፣ ስለ ራሴ ህይወት፣ ስለ እንትኔ define ያደረኩት ነገር መግለጫ የሰጠሁት ነገር የለም። ላወራም አልፈልግም።
ቅድም ሰሚራ ስታወራ ታዊ እዚህ ውስጥ አትግቢ ያልኳትም ለዛ ነው። ምክንያቱም እሱ ስላላወራ።
አትግቡ እዚህ ውስጥ አይመለከትም።
ሰሚራ ቅድም እንደዚህ ሁለት ምናምን ብላ ስትል እኔ አላስቆምኩሽም ቅድም።
አዎ
ይሄን ነገር ነው ውስጥ ጠለቅ ብለን ሳናቅ ዝም ብለን ከላይ ያለውን ነገር አይተን የምናወራ
ያ ትክክል።
ማሜ ቆይ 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 ማሜ የምታውቀው ነገር አለ?
ከሆነ አግባብ አይደለም።
አንተ ስለ እኔ የምታውቀው ነገር አለ? ስለ ባለቤት የምታውቀው ነገር አለ? ተናገር።
እኔ አውቃለሁ የደረሱ መረጃዎች አሉ፣ ግን መናገር አልፈልግም።
ምን የምታውቀው ነገር ተናገር። እሺ ምንድን ነው አንተ የምታውቀው ነገር ምንድን ነው?
ከእሷ የሰማ ነገር ካለ ተናገር፣ ችግር የለውም።
ከኔ የሰማው እኔ የተናገርኩት ነገር የለም እስካሁን ሚዲያ ላይ ምንም አልተናገርኩም። ግን አንተ የሰማው ነገር ካለ፣ ከሷ የሰማው ነገር ካለ ተናገር።
እኔ እያልኩ ያለሁት
አንተ
እኔ እያልኩ ያለሁት
እዚህ ጋር ማን ነው አንተ? እዚህ ጋር ስለ መግለጫ ስለ እኔ መግለጫ ልሰጥ ማን ነው አንተ?
እሺ ተው፣ ምንም አይሁን። እሺ እዚህ ጋር እያወራን ያለ ነው።
በቃ መብሩክ ብለህ ውጣ። አሁን ሌላ ትርፍ አታውራ።
መብሩክ
ቆይ አንድ ጥያቄ አለኝ። ቆይ ቆይ ወዳጄ ማሜ፣ እነዚህ ልጆች በምን ስዕል ነው እናንተ የምስሏቸው? ቆይ ኢክሩስ ምንድን ነው ስራዋ? ልጁስ ምንድን ነው ስራ? ይህን ያክል ልታጋንኑትና ይህን ያክል ልታባሉት የቻላችሁት?
ነው። እኔ እኮ ደጋፊያቸው ነኝ ጆከር።
እኔ በጣም ነው ግራ የሚያጋባኝ። አይደለም ገዳፊያችሁ ማስተቸትም ሆነ አንተ የቤቱ ባለቤት የልጅቱ አምባል ትክክል አይደለም። እዚህ ጋር ገብተህ 2000 ሰው ሰብስበህ ራስን ዝቅ ማድረግ እንጂ ራስን ከፍ እያደረግክ አይደለም ያለው። ድምፄ እየተሰማ ከሆነ ማን ስለ አንተ ህይወት ሊያገባ 10 ሚስትም ይኑር ልጅቷ ከወደደችህ ሌሎቻችሁ ምን አገባችሁ ነው። የሚመለከታችሁ ነገር ምንድን ነው? እሷ ምናበት ከገባች እናንተ ምን ቤት ናችሁ? የግል ህይወቱ እኮ ነው፣ ግለሰብ እኮ ነው። ምንድን ነው ይሄን ያክል ቪዲዮ የዛችኛዋን ቪዲዮ የዚችኛዋን ቪዲዮ ቆይ ለማለያየት ነው? ይሄን ያክል እኛ ምቀኛ ነን? እሺ ፈቃደኛው ናስ አግባብ ላው ከሆነስ የምታውቁን ነገር አላችሁ? ባልተቤቱ እሱ ነው፣ ያገባት እሱ ነው። ቪዲዮ የምትሰሩ እዚህ ጋር ማሜ መተህ ጥያቄ ሌላ የምትጠይቀው ግለሰብ ነው፣ እሷም ግለሰብ ነች። ለምንድን ነው የሰው ህይወት የምትበጠብጡት? የሰው ሞራል የምትጎዱት ለምንድን ነው?
እኔ እኮ በማግባቱ አልተቃወምኩም።
አይደለም። ለምንም አይነት ጥያቄ የምትጠይቁት ለምንድን ነው
እንዴ? ጥያቄ እንትን ያው መድረኩን ክፍት ሲያደርግ አንድ ሰው እኮ ጥያቄ ሊጠየቅ ነው።
አይ አግባብ የሆነ ጥያቄ ነው መጠየቅ
መድረኩን የከፈተው ይሄ ልጅ እንደኔ አመለካከት ቆይ ዜዶ አንድ ጊዜ ይሄ ልጅ እዚህ ጋር መድረኩን የከፈተው መብሩክ እንድትሉት እንጂ እንደኔ አመለካከት ስላለው ህይወት ሊያስተችም ሆነ እንዲወጣ እንዲወርድ አውጥተህ እንድትለው አይደለም።
ብዙ ሰዎች እኮ አወያይተዋል፣ ተወያይተዋል። ጆከር ከኔ በፊት በጣም ብዙ ሰው ገብቶ የራሳቸውን
እነሱንም በዚህ ጉዳይ ላይ አውሩ ብሎ አይደለም ያወያያቸው። በዚህ ጉዳይ እንወያይ ብሎ አይደለም ያወያያቸው። እነሱ የራሳቸውን እንዳንተው እንደ ራሳቸው አስተያየት ነው ያወሩት እንጂ እሱ ለማወያየት ፈልጎ አይደለም። ስለዚህ ሁላችንም የራሳችንን መልካም ምኞታችንን እንትን ከማለት ውጭ ዝም ብለን በማይሆን መግባታችን አግባብ ነው ብዬ አላምንም።
መብሩክ አልፍ
ወንድሜ አንድ ነገር ልበልህና ትዳር ያማረ ይሆንልህ። ትዳራችሁ ግን ያማረ ነው። ይህ ሁሉ ሰው እዚህ ጋር
አሚን አሚን
አሯሩጦታል፣ አባልቶታል። የእናንተ ትዳር ያማረ ነው የሚሆን። ሀበሻ ግን ይሄን ያክል ውርዴታም ነን እ?